ቻርለስ ፊኒ የተባለው ሰው በአሜሪካ የተከሰቱ የመንፈስ ቅዱስ መነቃቃቶችን የለኮሰና ያቀጣጠለ ሰባኪ ሲሆን፣ እሱ ተገኝቶ ንግግር በሚያደርግበት ወቅት በከተማዋ ላይ የክብር ደመና በግልጽ እስከ መታየት ይደርስ ነበር። የእግዚአብሔር ክብር ከአዳራሾቹ ውስጥም ሆነ ውጪ ለሰዎች ሁሉ ይሰማ ነበር። ሰዎች ከሚገለጠው ክብር የተነሳ ይወድቁና ንስሐም ይገቡ ነበር። ብዙ ጊዜ ለእግዚአብሔር ምንም ፍላጎትና እምነት የሌላቸው የአካባቢው አላፊ አግዳሚዎች በአዳራሹ አካባቢ ለማለፍ ሲሞክሩ ከክብሩ የተነሳ ወድቀው ይንከባለሉ ነበር፣ ንስሐም ይገቡ ነበር። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። የትምህርት ምንጭ። ከነዚህ የመንፈስ ቅዱስን ቅባት ተአምራዊ አሰራር ከሚያሳዩ ምሳሌዎች በተጨማሪ የሐዋርያት ሥራ መጽሐፍ ስለ ቅባቱ አሰራር ብዙ መረጃ የሚሰጠንና እንደ እውቀት ምንጭም የሚያገለግለን ነው። ለምሳሌ መንፈስ ቅዱስ መምጣቱን ያበስራል። ይህን ክስተት በመጽሐፉ መጀመሪያ የምናገኘው ነው። በመጀመሪያ ኢየሱስ ለሐዋርያቱ በርካታ እውነቶችን በመግለጥ በመንፈስ ቅዱስ አገለገላቸው። የሐዋርያት ሥራ ምዕራፍ 1 ከቁጥር 2 እስከ 3 በመንፈስ ቅዱስ ኃይልን እንደሚቀበሉ ነገራቸው። የሐዋርያት ሥራ ምዕራፍ 1 ከቁጥር 5 እስከ 8። በመቀጠል ዓለም ሁሉ በሚያውቀው በግልጽ ሁኔታ መንፈስ ቅዱስ ሊወርድ ችሏል። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። የሐዋርያት ሥራ ምዕራፍ 2 ቁጥር 2። በመቀጠል በርካታ ኃይለኛ ነገሮች መከሰት ጀመሩ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በሌላ ልሳኖችም ይናገሩ ጀመር እና የእግዚአብሔርን ሥራ በአካባቢው ለነበሩት ሁሉ ለመናገር ወደ ጎዳናዎች ወጥተው ነበር። የሐዋርያት ሥራ ምዕራፍ 2 ከቁጥር 3 እስከ 11። መንፈስ ቅዱስ ሥርዓት ስላለውና አጽናኝ ስለሆነ ከመምጣቱ በፊት ስለመምጣቱ እንድታውቅ ያደርግሃል። ከመጣም በኋላ ለሚጠፉት ሸክም እንዲኖረን ያደርጋል። ከጥቂት ሳምንታት በፊት ጌታውን ክዶ የነበረውን ጴጥሮስ ለተሰበሰበው ሕዝብ ሲሰብክ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። የሐዋርያት ሥራ ምዕራፍ 2 ከቁጥር 38 እስከ 41። ሰዎች ወደ ኢየሱስ ክርስቶስ እንዲመጡ ሸክም የሌለው ሰው መንፈስ ቅዱስ በሱ ውስጥ እንዳለ በምንም ማስረጃ ሊያሳምነኝ አይችልም። ኃይልን ትቀበላላችሁ እና ምስክሮቼ ትሆናላችሁ በማለት ጌታ ተናግሯል። መንፈስን የምንቀበለው ለመዝናናትና ለጨዋታ ሳይሆን ሰዎችን ከክርስቶስ ጋር እንድናስታርቅበትና ስለ ክርስቶስ እንድንናገርበት ነው። ቀጣዩ በሐዋርያት ሥራ ውስጥ የምናየው ውጤት ሙሉ አንድነት መኖሩ ነው። መንፈስ ቅዱስ በሱ እንዳለ የሚያምን ነገር ግን ሁሉ አለኝ ማንም አያስፈልገኝም በማለት ሁል ጊዜ ለብቻው መሆን የሚፈልገውን የትኛውንም ክርስቲያን እውነተኝነቱን አጥብቄ እጠራጠራለሁ። ትክክለኛው አካሄድ መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 2 ከቁጥር 42 እስከ 47 ላይ በገለጸው መሰረት ወደ ጌታ የመጡት በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። አንድ ላይ መሆናቸው ብቻ ሳይሆን ያላቸውን እንኳ ሳይቀር አብረው ይጠቀሙ ነበር። በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ጌታም ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር። እዚህ ውስጥ ስለ ብቸኞች የተነገረ ሐሳብ የለም። ሌላ የምንማረው ቁም ነገር መንፈስ ቅዱስ ከአንተ ወደ ሌላው ሰው መፍሰሱን ነው። የሐዋርያት ሥራ ምዕራፍ 3 ይህን ሐሳብ በሚገባ ያብራራዋል። ይህ ክፍል ጴጥሮስና ዮሐንስ ወደ ቤተ መቅደስ ይሄዱ በነበረበት ወቅት ምጽዋት ሲለምናቸው ከነበረው ሽባ ሰው ጋር ያደረጉትን ንግግር የሚያሳይ ነው። ጴጥሮስ ወደ ተመጽዋቹ ትኩር ብሎ አይቶ ወደ እኛ ተመልከት ብሎ አዘዘው። በዚህ ወቅትም እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስም ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በዚህ ክፍል እንደምናየው ጴጥሮስ ለሚለምነው ሰው ያስተላለፈው ነገር ነበር። በቀኝ እጁም ይዞ አስነሳው። በዚያም ጊዜ እግሩና ቁርጭምጭሚቱ ጸኑ። ምን አይነት ድንቅ ታሪክ ነው! መንፈስ ቅዱስ የሚሰጠን እኛን ለማስደሰት ብቻ ሳይሆን ስለ ክርስቶስ በኃይል መናገር እንዲያስችለንም ጭምር ነው።
ወደ መጨረሻ ወደዚህ ወደኛ ዘመን ስንመጣ የመንፈስ ቅዱስን አስደናቂ ሥራ እንዳንተና እኔ ባሉ ሰዎችም እናየዋለን። በ19ኛው ክፍለ ዘመን የኖረ ጆናታን ኤድዋርድስ የተባለ አሜሪካዊ ሰባኪና የመጽሐፍ ቅዱስ አጥኚ እግዚአብሔር ከተጠቀመባቸው ሰዎች መካከል አንዱ ነበር። ይህ ሰባኪ በሚሰብክበት ሰዓት ምንም ስሜት የማይነበብበት፣ አንድ ጊዜ መድረክ ላይ ከወጣ ከቆመበት የማይንቀሳቀስ፣ በወፍራም የመነጽሮቹ መስታወቶች ታግዞ ጽፎ የመጣውን ስብከት አንብቦና አልፎ አልፎ ብቻ ቀና እያለ ቀሪውን ጊዜ አጎንብሶ በንባብ ጨርሶ የሚወርድ አይነት ሰው ነበር። ነገር ግን በስብከቱ በጣም ብዙ ሰዎች ተነክተው ጌታን ለመቀበል ይጎርፉ ነበር። ኃጢአተኞች በተቆጣው እግዚአብሔር እጅ ላይ የሚለው ስብከቱ ሕዝቡን አላክሶ ሰው ሁሉ ንስሐ እንዲገባ ያደረገበት ነው። ይህን ስብከቱን ሲያነብ ሰዎች በእግዚአብሔር ኃይል ይወድቁ ነበር። በዚህ ስብከቱ ብቻ ታላቅ የመንፈስ ቅዱስ መነቃቃት ሊከሰት ችሏል። ይህን ያህል ኃይልና ታምራት መንፈስ ቅዱስ ብቻ ነው ሊያደርግ የሚችለው። በተመሳሳይ ሁኔታ ዲኤል ሙዲ የተባለ በስብከቱ ወቅት የተነቃቃ የማይመስልና በርካታ የንግግር ስህተቶችን የሚሰራ ሰባኪ በመንፈስ ቅዱስ በተሞላው ስብከቱ ብዙ ግዛቶችንና ሀገሮችን በከፍተኛ ሁኔታ አንቀጥቅጦና የእግዚአብሔርን ሥራ ሰርቶ ያለፈ ነው። ቻርለስ ፊኒ የተባለው ሰው በአሜሪካ የተከሰቱ የመንፈስ ቅዱስ መነቃቃቶችን የለኮሰና ያቀጣጠለ ሰባኪ ሲሆን እሱ ተገኝቶ ንግግር በሚያደርግበት ወቅት በከተማዋ ላይ የክብር ደመና በግልጽ እስከ መታየት ይደርስ ነበር። የእግዚአብሔር ክብር ከአዳራሾቹ ውስጥም ሆነ ውጪ ለሰዎች ሁሉ ይሰማ ነበር። ሰዎች ከሚገለጠው ክብር የተነሳ ይወድቁና ንስሐም ይገቡ ነበር። ብዙ ጊዜ ለእግዚአብሔር ምንም ፍላጎትና እምነት የሌላቸው የአካባቢው አላፊ አግዳሚዎች በአዳራሹ አካባቢ ለማለፍ ሲሞክሩ ከክብሩ የተነሳ ወድቀው ይንከባለሉ ነበር፣ ንስሐም ይገቡ ነበር። እነዚህን ሁሉ ውጤቶች ማምጣት የተቻለው እንዴት ነበር? በግልጽ እንደምንረዳው እነዚህ የተቀነባበረ የንግግር ችሎታና ብልጣብልጥነት ያስገኟቸው ውጤቶች አይደሉም። ካትሪን ኩልማን ወደ አገልግሎቷ አዳራሽ ውስጥ ከፍተኛ የጥራት ደረጃ ያላቸውን ጫማዎችና ቀሚሶች ለብሳ ስትገባ አገልግሎቷን ለመጀመሪያ ጊዜ የሚጎበኙ በርካታ ሰዎች የጫማ ስጦታዎችን ያመጡላት ነበር። ሰዎች እንቅስቃሴዋንና አጠቃላይ አኳኋኗን አይተው ምን አይነት ትርኢት ነው እያሉ እርስ በርሳቸው ይንሾካሾካሉ። ነገር ግን ልክ አባት ሆይ ብላ ስትናገር እነዚህ ግዙፍ የመሰብሰቢያ አዳራሾቹ በእግዚአብሔር መገኘትና ኃይል በአስደናቂ ሁኔታ ይሞላሉ። በእሷ አገልግሎት ውስጥ የማጭበርበርና የብልጣብልጥነት አካሄድ በፍጹም አልነበረም። በኢንግላንድ አገር ጄፍሪ ብራዘርስ የሚባሉ የእግዚአብሔር ሰዎች ነበሩ። ስማቸው ግን ብዙም የሚታወቅ አልነበረም። የቅባታቸው ደረጃ በጣም ከፍተኛ ከመሆኑ የተነሳ የሚያደርጉት ነገር ወደ አዳራሹ መግባት፣ መድረክ ላይ መቆም እና ጌታ እዚህ አለ ብሎ መናገር ብቻ ነበር። ይህንን ቃል ሲናገሩ ከመቅጽበት ተአምራት ይከሰቱ ነበር። ሽባዎች፣ አይነ ስውራን፣ መስማት የተሳናቸውና እጅና እግር የሌላቸው ሰዎች በአደባባይ ይፈወሳሉ። አፍሪካን በከፍተኛ ሁኔታ በወንጌል የለወጡት ሬይንሃርድ ቦንኬ መንፈስ ቅዱስ በሕይወታቸው በተአምራት መስራት የጀመረው ከነዚህ ጄፍሪ ብራዘርስ አንዱ ከጸለየላቸው በኋላ መሆኑን ይናገራሉ። የሚስቴ አያት የወይዘሮ ሊሊየን የሥራ ባልደረባ የነበረው ስሚዝ ዊግልስዎርዝ የተባለው የእግዚአብሔር ሰውም የኢንግላንድ ነዋሪ ነበር። ስለ አገልግሎቱ ከሚስቴ አያት የሰማሁት ያልተለመደ ታሪክ የተፈጠረው በጉባኤው ውስጥ ሰው የሞተበት ወቅት ላይ ነው። አንሱት አለ ዊግልስዎርዝ የሞተውን ሰው። በታዘዙት መሰረት ሲያነሱት ሬሳውን ሆዱ ላይ በቦክስ መቶት በኢየሱስ ስም ተነስ ብሎ አዘዘው። ሰውየው ግን አልተነሳም። እንደገና አንሱት ብሎ አዘዘ ተኮሳትሮ። በኢየሱስ ስም ተነሳ ብዬሃለሁ አለው ሬሳውን። ምንም የተፈጠረ ነገር የለም። ልቀቁት ይሂድ አለ። አሁንም በታዘዙት መሰረት ሲለቁት ወለሉ ላይ ተዘረገፈ። አልዳነም። ለሶስተኛ ጊዜ እንዲያነሱት ባዘዛቸው መሰረት አነሱት። በኢየሱስ ስም ተነሳ ብዬሃለሁ አለው ሬሳውን በድጋሚ። በዚህም ወቅት ሬሳው ከሞት ሊነሳ ስላልቻለ ዊግልስዎርዝ ሬሳውን ፊቱ ላይ በጥፊ አጮለው። አሁን ነቃ። ሬሳ የነበረው ሰውዬ አይኖቹን ከፍቶ መዳኑን አረጋገጠ። በዚህ ቦታ የታየውን አይነት ትግልና ግብግብ ላትቀበለው ትችላለህ። ነገር ግን መልእክቱ ግልጽ የሆነልህ ይመስለኛል። የእግዚአብሔር በሕዝቡ መካከል በአስደናቂ ሁኔታ መገለጥ አዲስ አይደለም። መገለጡ ከጅማሬው ጀምሮ የኖረ ጉዳይ ነው። ነገር ግን መርሳት የሌለብህ ቁም ነገር ይሄ ለአንተም በተግባር በሕይወትህ ላይ ሊገለጥ የሚችል እውነት እንደሆነ ነው። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።